ሰላም ሰላም፣ በያላችሁበት የዓለም ዳርቻ ሰላም ከእናንተ ጋር ይሁንላችሁ። እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ለየት ያለ ነገር ነው ይዤላችሁ የመጣው። በጣም እንደምትወዱት ተስፋ አድርጋለሁ። ቆንጆ የሆነ ለፀጉራችን እድገት ብዛት፣ እንዲሁም ደግሞ ሁሉንም ጥቅም የያዘ በውስጡ ከኬሚካል ነፃ የሆነ በቤታችን ውስጥ የተዘጋጀ treatment ይዤላችሁ መጥቻለሁ። እንደምትወዱት ሙሉ ተስፋ አድርጋለሁ። ፀጉራችን ለውጥ ልናይበት የምንችለው በጣም ቆንጆ የሆነ ነገር ነው። የምትመለከቱት የኔ ፀጉር በጣም ነው ለውጥ እያሳየ ያለው። ስለዚህ ይሄንን ቆንጆ የሆነ treatment ምን እንደሆነ ማየት እንደምትፈልጉ ተስፋ አደርጋለሁ። በባለፈው የተጀመረው ቪዲዮ ሁለተኛው ነው። ይሄንን ትወዱታላችሁ ብዬ ተስፋ አደርጋለሁ። አቀባቡንም ሁሉንም እንዳሳያችሁ የጠየቃችሁኝ አብረን እንቆይ። ዛሬ ይዤላችሁ የመጣሁት በባለፈው በሰራሁት ቪዲዮ ለፀጉራችን የሚቀባ treatment ሰርቼ የነበረ ማለት ነው። እና በሆነ አጋጣሚ አልመቸኝ ብሎ treatment ኡን አልተቀባሁትም የነበረ ማለት ነው። እና ለዛሬ እንደምቀባና እንደማሳያችሁ ደግሞ ቃል ገብቼላችሁ ነበረ። በዚህ ቪዲዮ አሰራሩንም አቀባቡንም ሁሉንም አሳያችኋለሁ ማለት ነው። ያ ማለት አሁን ስቀባ ሁሉንም ነገር ያለውን ሂደት በዚህ እያሳየኋችሁ ጎን ለጎን ወይም ደግሞ እዚች አካባቢ የምታዩት እዚህ አካባቢ ላይ ደግሞ ቪዲዮውን አስቀምጥላችኋለሁ እንዴት አድርጌ እንደሰራሁት ማለት ነው። አይ ከዚህ ጋር ማየት አንፈልግም ራሱን የቻለ አሰራር ነው የምናይ ካላችሁ ደግሞ ከዚህ በፊት ያለውን ቪዲዮ ቀድማችሁ ከ2 ቀን በፊት የተለቀቀ ነው ማለት ነው። እሱን ማየት ይቻላል። ወደ አቀባቡ ሄድላችኋለሁ። አሁን በቀጥታ የምትመለከተኝ ሰርቼ ፍሪጅ ውስጥ ነበር ያስቀመጥኩትኝ ማለት ነው። እንደነገርኳችሁ አልታይም የነበረ እኔም የሰራሁት treatment ም አይታይም የነበረ ማለት ነው። ይሄን ይመስላልኝ ሰርቼ ከጨረስኩት በኋላ አሰራሩ እንደነገርኳችሁ እዚች ጋር ስለማስቀምጥላችሁ እዚህ ጋር ማየት ትችላላችሁ። እና ይሄን ይመስል ነበር ማለት ነው። በጣም ቆንጆ ለሁሉንም ጥቅም የያዘ ለፀጉራችን እድገት፣ ልስላሴ፣ መፋፋት፣ ለሁሉም ነገር ፎረፎር፣ አጠቃላይ ሁሉንም ነገር የያዘ ነው ማለት ነው። ለሁሉም ነገር በጣም ነው የሚጠቅመን። የምትመለከቱት የኔ ፀጉሬ ከጊዜ ወደ ጊዜ በጣም ነው እየተሻሻለ የመጣው፣ በጣም ነው እያማረበት የመጣው ማለት ነው። ከምነግራችሁ በላይ ርዝመቱ ራሱ በጣም እየጨመረ ነው የምትመለከቱትኝ እና በጣም እያደገ ነው ማለት ነው። ከምታዩት ከሁል ጊዜውም በላይ የኔ ብዙ ጊዜ ፀጉሬ ይሸበሸባለኝ። ስለዚህ ከዛ በተረፈ ስታዩት ግን እርዝመቱ በጣም ነው እየጨመረ የሚሄደው ማለት ነው። እና ይሄን ይመስላልኝ እኔ ለእናንተም እድገት ይጠቅማችኋል ብዬ ሙሉ ተስፋ አደርጋለሁኝ። አሁን በቀጥታ ወደ አቀባቡ ነው የምንሄደው። ፍሪጅ ውስጥ ስላደረ ደግሞ በጣም ነው የሚቀዘቅዘው ከምነግራችሁ በላይ። እኔ ግን እንዲሞቅልኝ ውጭ አስቀምጨው ነበር ማለት ነው። በነገራችን ላይ ትንሽ ካሜራው ወደዚህ ዘወር አድርጌ ወደዚህኛው ገጥ መሆን ይኖርብኛል ለመቀባት እንዲመቸኝ ማለት ነው። በደንብ አድርጋችሁ ፍጩተኝ። እንዳያችሁት ከዚህ የጨመርኩትን ሁሉንም ነገር እዚህ ጋር ስለሚቀመጥ አሰራሩን ከምነግራችሁ እኔ ታዩታላችሁ ብዬ ነው። እሬት ለፀጉር በጣም ነው የሚጠቅመው። ሩዝም እንደዛው። ከዚህ ጋር የጨመርናቸው ሁሉም ነገሮች ለፀጉራችን በጣም ነው ጥቅም ያለው ማለት ነው። በጣም ነው የምትወዱት። ከኔ ብቻ ሳይሆን ከሌላም በእርግጠኝነት አይታችሁት ሊሆን ይችላል። እንቁላል በራሱን ችሎ ለፀጉር እጅግ በጣም ቆንጆ ነው፣ በጣም ከምነግራችሁ በላይ። እንዲሁም ደግሞ ሌሎችም ውስጥ የጨመርናቸው ወይም ደግሞ በውህድ ውስጥ ያስገባናቸው ነገሮች በሙሉ ለፀጉራችን ከምንም በላይ ነው የሚጠቅሙና በደንብ ደግሞ scrub እና ማሳጅ ማድረጋችን መርሳት የለባችሁም። ለፀጉራችን መቀባት ብቻ ሳይሆን ከምንም በላይ ደግሞ በጣም የሚያስፈልገው scrub እና ማሳጅ ነው። እዚህ ጋችን ጫፏንም ደግሞ በደንብ መቀባታችሁን እንዳትረሱ።
ይሄን ይመስላል ማለት ነው። እስኪ ርዝመቱን አሁን ተቀብቼ ወደ ታች ስለተዘረጋ ይሄን ይመስላል ማለት ነው። ስለዚህ ሁላችሁም ደግሞ ተቀቡተኝ ሞክሩተኝ፣ በጣም ነው የምትወዱተኝ። ከዚህ ጋር ደግሞ ምን ምን እንደጨመርኩኝ ያው እንደምትመለከቱት እዚች ጋር እያያችሁት ነው ብዬ ተስፋ አደርጋለሁ። ሁላችሁም አሰራሩን ከዚህ ጋር እያያችሁ አቀባቡን ደግሞ እዚህ ጋር ማየት ትችላላችሁ። ይሄንን አቀባቡን የማሳያችሁ ሌሎቻችሁ comment ላይ የጻፋችሁልኝ ያላችሁ እንዲሁም ደግሞ ለሌሎቻችሁም በምቀባ ሰዓት ለእናንተ በጣም ነው የምትወዱ ስቀባው ማለት ነው። ለምን እየተቀባው ሳሳያችሁ ምን ያክል ጥቅም እንዳለው ትረዳላችሁ ማለት ነው። አንዳንድ ጊዜ ግን ደግሞ ያው ሰው አይደለን አይመቸንም እና ከዛ አንጻር ነው ያልተቀባሁት። በጣም ይቅርታ ሁለተኛ ቪዲዮ ስላስረዘምኩባችሁ እና ሁለተኛ ቪዲዮ ልሰራ ስለተገደድኩኝ ይቅርታ አድርጉልኝ። ሁላችሁም ፀጉራችሁ የሚወጣ ወይም ደግሞ የሚረግፍ ከሆነ በጣም ነው ከምነግራችሁ በላይ የሚጠቅመን ማለት ነው። ምንም ፀጉር እንዳይወጣ ነው የሚያደርግልን። የምትመለከቱት በደንብ አድርጌ ነው እየቀባሁት ያለሁት። እንደዚህ አድርጋችሁ ማለት ነው ፀጉሬን አሁን እስካሁን እንደዚህ የቆየውላችሁ ፀጉር ይወጣል አይወጣም የሚለውን ነገር ለእናንተ እንድታዩ ብዬ ነው። እንደዚህ እያደረጋችሁ ፀጉራችን ይወጣል ወይስ ደግሞ አይወጣም እናየዋለን፣ ምን ያክል እንደማይወጣ ማለት ነው። አንድ ወይም ደግሞ ሁለት ናቸው፣ ትንሽ ናቸው በጣም ማለት ነው። ይታያችሁ ከሆነ አሉ በእነዚህ መካከል ማለት ነው። ስለዚህ አሁን ሁሉንም ከቀባሁ በኋላ እና ካዳረስኩኝ በኋላ የምትመለከቱት ሁሉንም ተቀብቻለሁ። አሁን እንደምትመለከቱት በደንብ አድርጌ ማሳጅ አድርገዋለሁ፣ scrub አድርገዋለሁ። ለ5 ደቂቃ ያክል እናንተ scrub አድርጉተኝ። እኔ ይሄን ይመስላል እንደዚህ scrub ካደረኩተኝ በጣም ነው የሚጠቅማቸው። መኑኝ ይሄን ነገር ቀልድ እንዳይመስላችሁ፣ ብትችሉ ብትችሉ challenge ጀምሩ ማለት ነው። ያ ማለት ይሄንን እስከ 3 ወር ያክል ድረስ በሳምንት አንድ ጊዜ በሳምንት አንድ ጊዜ እያደረጋችሁ ተቀቡትና የእውነት እላችኋለሁ በ3 ወር ምን ያክል ለውጥ እንደምታዩበትኝ በጣም ነው እርግጠኛ ነኝ። ከዛ በተጨማሪ ከዚህ ካያችሁት ቪዲዮ ውጭ፣ ከዚህ ጋር ካስቀመጥኩት ቪዲዮ ካያችሁት ውጭ ደግሞ ሌላ ነገር እሬት ከሌላችሁ ወይም ደግሞ በዛ ፈንታ እንቁላል ከሌላችሁ በእንቁላሉ ምትክ ለምሳሌ ሌላ ሌላ ነገር መጨመር ትችላላችሁ ማለት ነው። እሬት ከሌላችሁ ተልባ መጨመር ይቻላልኝ። ተልባ ከሌላችሁ ደግሞ አብሽ፣ በአንደኛው ፋንታ አንደኛውን ነገር እየጨመራችሁ ማለት ነው። እንዲሁም ደግሞ አሁን ለምሳሌ እሬት ከሌላችሁ ሙዝ መጨመር ይቻላል። እሬት ከሌላችሁ ሙዝ ከሌላችሁ ደግሞ ወይም ደግሞ ሙዝም እሬትም ሁለቱም ከሌላችሁ አቮካዶ መጠቀም ይቻላልኝ። እንደዚህ አድርጋችሁ challenge ኦችን እስከ 3 ወር ያክል ድረስ ብትሞክሩት በጣም መልካም ነው። ብዙ comment ኦች ካላችሁ እና ከዚህ ላይ ቪዲዮ ላይ challenge ኡን አብረን እንጀምር የምትሉ ካላችሁ ወይም ደግሞ እንድንጀምር የምትፈልጉ ካላችሁ comment ላይ ጻፉልኝ። Challenge እንጀምር። ቢያንስ ከ20 በላይ ከሆናችሁ challenge ኡን አብረን እንጀምረዋለን ማለት ነው። እዛ በታች ከሆናችሁ ያው ብዙ ፍላጎት የለውም፣ challenge መጀመር አይፈልግም ማለት ነው። ግን ፍላጎት ካላችሁ challenge ኡን የመጀመር እንጀምረው ማለት ነው። ምክንያቱም ጥንካሬ ይሆነናል። እኔ የማደርገውን እያያችሁ እናንተ አይ ዛሬ ትህትና ልታደርግ ስለሆነ እኔም መቀባት ይኖርብኛል ብላችሁ ትነሳሳላችሁ፣ ሞራል ይሆናችኋል ብዬ ተስፋ አደርጋለሁ። እና በጣም ነው ልዩነት የምታዩበትኝ ማለት ነው። እና በጣም ነው ልዩነት የምታዩበትኝ። ይሄን ይመስላል የኔ። ስለዚህ በጣም ነው ልዩነት ያለው። እኔ እግዚአብሔር ይመስገን በጣም ነው ያደገ ፀጉሬ። እግዚአብሔር እውነቴን ነው። ይሄ ለቀልዴ ወይም ደግሞ እናንተ ቪዲዮ እንድታዩት በሚለው ብቻ አይደለም። ብዛቱም እንደምትመለከቱትኝ ልስላሴውም እየጨመረ ነው፣ ብዛቱም ደግሞ እንደዛው ማለት ነው።
ሙሉ በሙሉ እንዳለ ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። ይሄንን እንደዚህ አድርጌ ተቀብቼ ከጨረስኩኝና scrub ካደረኩኝ በኋላ ከ1 እስከ 3 ሰዓታት ያክል ድረስ እኔ ስራዬን ስለምሰራ አሁን የተቀባሁበት ሰዓት ምን ልበላችሁ የኔ ገና መተኝታ ሰዓት አልደረሰም። ስለዚህ መታጠቢያ ሰዓቴ እስከሚደርስ ድረስ እንደዚህ አድርጌ በላስቲክ እና በፎጣ ጠመጥመዋለሁ። Shower bag ካላችሁ በ shower bag ጠምጥማችሁ ለ3 ሰዓታት ያክል አቆዩትና ከዛም በኋላ በምትፈልጉት በሻምፖም ከሆነ በሳሙና ብታጠቡት መልካም ነው። እኔ ለምሳሌ ብዙ ጊዜ የምታጠበው በገላ ሳሙና ነው ማለት ነው። ይህ የምትመለከቱት የገላ ሳሙና ነው። ስለዚህ በገላ ሳሙና ብዙ ጊዜ የምታጠብ ፀጉሬ ብዙ ዘይት ከሌለው ወይም ደግሞ በጣም ዘይት ነክ ነገር ከሌለው የምቀባቸው treatment ከሆኑ በሳሙና ብቻ ነው የምጠቀም። ካለበለዛ ደግሞ ሻምፖ የምትጠቀሙ ካላችሁ የግዴታ conditioner ያስፈልጋችኋል። Conditioner አጠቃቀም ለማታውቁ ደግሞ እነግራችኋለሁ ማለት ነው። መጀመሪያ በሻምፖ ፀጉራችሁን በደንብ አድርጋችሁ ከታጠባችሁና ፀጉራችሁን ታጥባችሁ ከጨረሳችሁ በኋላ conditioner ኡን መጨረሻ ታጥባችሁ ስጨርሱ መጨረሻ ላይ መቀባት ይኖርባችኋል ማለት ነው። ታጥባችሁ ከጨረሳችሁ በኋላ እና conditioner አጠቃቀሙን ብዙ ጊዜ conditioner እንደ ሻምፖ የምንጠቀመው ስላለን ማለት ነው። ስለዚህ ይሄን ይመስላል። ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። መልካም ጊዜ።